ሰላም ጤና ይስጥልን። ይህ የውሎ ኢትዮጵያ የነሐሴ 9 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ነው። ከዜናው ጋር እኔ በረከት ሳምሶን ነኝ። እስከ ዜና ማብቂያ አብራችሁን ሁኑ። በመጀመሪያም አርዕስተ ዜናን እናስቀድም። ሉሲ ወይም ድንቅነሽና ሰላም ቅሪተ አካሎች የአውሮፓ ጉዞ ሊያደርጉ ነው የሚል ዜና ጥንቅር ይዘናል። እንዲሁም ደግሞ ስለ ሲኖትራክ የጉምሩክ ኮሚሽን የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ ታግዷል ሲል ገልጿል። ስለዚህም እንመለከታለን። ከውጭ የዜና ጥንቅሮቻችን ደግሞ ፑቲን ለሰላም ዝግጁ ነው ሲል ትራምፕ ገልጿል። ስለዚህም እንመለከታለን። በመጨረሻም ደግሞ በጋዛ እርዳታን እንደ ጦር መሳሪያ መጠቀም ይቁም ሲል የሰብአዊ እርዳታ ድርጅቶች ገልጸዋል። ስለዚህም የምናነሳ ነው የሚሆነው። እስከ ዜና ማብቂያ አብራችሁን ሁኑ። በመጀመሪያም የዜና ጥንቅራችን ተመልካቾቻችን የሉሲና ሰላም አውሮፓ ጉዞ የሚል ዜና እንመለከታለን ማለት ነው። ሉሲ ወይም ድንቅነሽና ሰላም ቅሪተ አካሎች በቅርቡ በቼክ ሪፐብሊክ ብሔራዊ ሙዚየም ከፈረንጆቹ ለ60 ቀናት በሚቆይ አውደ ርዕይ ለእይታ እንደሚቀርቡ የቱሪዝም ሚኒስቴር አስታውቋል። በመሆኑም ሁለቱ ቅሪተ አካሎች ዛሬ ወደ ቼክ ሪፐብሊክ ፕራግ ከተማ መሸኘታቸውንም ነው ሚኒስቴር መስሪያ ቤቱ ያመላከተው። በፕራግ የሚካሄደው ይህ የሉሲና ሰላም አውደ ርዕይ ከሳይንሳዊ ጠቀሜታው ባሻገር የኢትዮጵያን ታሪክ፣ ተፈጥሯዊና ባህላዊ ሀብቶች እንዲሁም መልክዓ ምድሮችን ለማስተዋወቅ አስተዋጽኦ እንደሚኖረውም ነው የተገለጸው። የፕራግ ብሔራዊ ሙዚየም በቀን እስከ 50 ሺህ ሰው እንደሚጎበኘው ሲጠቆም አውደ ርዕዩ የጎብኚዎችን ቁጥር በእጅጉ እንደሚጨምረው መነገሩንም ከቱሪዝም ሚኒስቴር ያገኘነው መረጃ አመላክቷል። የጉምሩክ ኮሚሽን የሲኖትራክ ተሽከርካሪ የጥራት ጉድለት ሳይሻሻል ወደ ሀገር ውስጥ እንዳይገባ ታግዷል አለ። የሲኖትራክ ተሽከርካሪ ያለበትን ጥራትና ቴክኒክ ችግር እስኪያሻሽል ድረስ ወደ ሀገር ውስጥ እንዳይገባ ታግዷል ሲል ኮሚሽኑ አስታውቋል። የጥራት ጉድለቱ በየጊዜው የሰው ሕይወት ብሎም ንብረት እንዲጠፋ ምክንያት በመሆኑ አምራች ድርጅቶች ማሻሻያ እስከሚያደርግ ድረስ ተሽከርካሪው ወደ ሀገር ውስጥ እንዳይገባ ተከልክሏል ሲል ገልጿል። ክልከላው ከግንቦት 27 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉን ተመላክቷል። በዚህም ከተጠቀሰው ዕለት ጀምሮ ምንም አይነት የማስገቢያ ፍቃድ እንዳልተሰጠ ጉምሩክ ኮሚሽን አሳውቋል። የመረጃ ባለቤትነቱ የኢቢሲ ነው። ከባህር ማዶ የዜና ጥንቅሮቻችን ደግሞ ፑቲን ለሰላም ዝግጁ ነው ሲል ትራምፕ ገለጸ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ፕሬዚዳንት ፑቲን ጋር ከሚያደርጉት ውይይት በፊት አስተያየታቸውን ለጋዜጠኞች ሰጥተዋል። በዚህም የሩሲያ አቻቸው ቭላዲሚር ፑቲን ጦርነቱን የመቋጨት ፍላጎት አላቸው ብዬ አምናለሁ ብለዋል። ከውይይቱ ጥሩ ውጤት እንደሚጠብቁ የተናገሩት ዶናልድ ትራምፕ ፑቲን ለሰላም ዝግጁ ነው ሲሉም ገልጸዋል። ፕሬዚዳንት ዘለንስኪም ሰላም ይፈጥራል ብዬ አስባለሁ በማለትም ተናግረዋል። በአላስካ የሚደረግ የትራምፕና ፑቲን ስብሰባ ከሰዓታት በኋላ ይጀምራል ተብሎ ይጠበቃል የሚል ዜና እንግዲህ እዚህ ስቱዲዮ ስንገባ ደርሶ ነበረ። አሁን ምናልባት ስብሰባው ጀምሮ ሊሆን ይችላል። እንግዲህ ተመልካቾቻችን እኛ ስቱዲዮ በገባንበት ሰዓት ግን አልጀመረም ማለት ነው። ዘገባው የኖቪ ናይት ነው። በመጨረሻም ደግሞ በጋዛ እርዳታን እንደ ጦር መሳሪያ መጠቀም ይቁም ሲል የሰብአዊ እርዳታ ድርጅቶች ገልጸዋል። ከ100 የሚበልጡ መንግስታዊ ያልሆኑ ድርጅቶች እስራኤልን አስጠነቀቁ። ድርጅቶቹ ባወጡት የጋራ መግለጫ የእስራኤል ባለስልጣናት የህይወት አድን እርዳታ እንዳይገባ ከልክለዋል ሲሉም ገልጸዋል። የሕክምና ቁሳቁሶችና የምግብ እህሎች በግብፅና ጆርዳን ድንበር ላይ ከቆሙ ወራቶች ተቆጥሯልም ተብሏል። እነዚህ መንግስት ያልሆኑ ተቋማት በጋዛ እርዳታን እንደ ጦር መሳሪያ መጠቀም ይቁም፣ ሀገራትና ተቋማት ጫና ማድረግ አለባቸው ሲሉም ጠይቀዋል። ዝግ የሆኑ የእርዳታ መግቢያ ድንበሮችም እንዲከፈቱም አሳስበዋል። ዘገባው የሲቢሲ ኒውስ ነው። ተመልካቾቻችን ለዛሬ ያዝናቸው ልዩ የውሎ ኢትዮጵያ የነሐሴ 9 ቀን 2017 ዓ.ም የምሽት አጫጭር የዜና ጥንቅር ይህንን ይመስል ነበር። ከዜናው ጋር እኔ በረከት ሳምሶን ነበርኩኝ። የደቦል ዜና ፕላስ የቴሌግራም ቻናል በመቀላቀል ሰፊ የዜና ጥንቅር ማግኘትም ይችላሉ። በሌሎች ዜናዎች እስከምንገናኝ ሰላም።